በኢትዮጵያ ልዩ ትኩረት ተሰጥቷቸው ፖሊሲ ተቀርጾላቸው እንቅስቃሴ ከሚደረግባቸው ዘርፎች መካከል የጤናው ዘርፍ አንዱና ዋነኛው ነው። የጤና ጉዳይ ደግሞ ከአንድ ሀገር እድገትና ልማት ጋር እጅጉን የተሳሰረ መሆኑ እሙን ነው። ጤና ለልማት ቁልፍ መሳሪያ ከመሆኑም አኳያ የመላው ሕዝብ ኑሮ እንዲያድግ እንዲሁም ጤንነቱን በአግባቡ የተጠበቀ አምራች ዜጋ ለመፍጠር ወሳኝ ሚና ይጫወታል። በየጊዜው መሰረታዊ የጤና አገልግሎት ተቋማትን ለማስፋፋትና አገልግሎቱንም ለሕዝቡ በቂና ጥራት ያለው እንዲሆን ለማስቻል በሰው ኃይል ልማትና በጤና ግብዓት አቅርቦት ረገድ ረጅም ርቀት መራመድ ተችሏል። ማህበረሰብ አቀፍ ጤና መድህን ማለት መደበኛ ባልሆነ ክፍለ ኢኮኖሚ የተሰማራውን በገጠርና በከተማ የሚኖረውን የህብረተሰብ ክፍል አርሶ አደሩን ጨምሮ በየአካባቢው በማህበር መልክ በማደራጀት በአባላት የሚመራ መደጋገፍን መሰረት ያደረገና በአባላት መዋጮ ተመስርቶ ለአባላቱ የጤና መድን ሽፋን የሚሰጥበት ማህበራዊ ተቋም ነው። ማህበረሰብ አቀፍ የጤና መድን ማለት ቋሚ ወርሃዊ ገቢ የሌላቸው ሰዎች በማሰባሰብ በገንዘብ ምክንያት የሚገጥማቸውን የጤና እክል ወይም ደግሞ ህመም ለመከላከል የሚያቋቁሙት ለትርፍ ያልቆመ መደጋገፍን መሰረት ያደረገ የጤና አገልግሎት መግዛት የሚያስችል ማህበራዊ ተቋም ነው።
አይነት አንዱ ነው። እንግዲህ ይሄ መድህን በሀገራችን እድርን መሰርተናል በየሰፈራችን። ይሄ የቁም እድር ነው የሚባለው። ማህበረሰብ አቀፍ የጤና መድህን ያኛው የሞት እድር ነው። በተለይ ሀዘን ሲደርስብን ለመረዳጃ ነው። ይሄ ደግሞ የቁም እድር ነው። ሰው በህይወት እያለ በተለይ ለሚደርስበት የህይወት አደጋ ወይ ለሚደርስበት የጤና ችግር ህብረት ፈጥረን ህብረት መስርተን አንዳችን አንዳችን ተረዳርተን የምናወጣው ገንዘብ ምናልባት እናንተ ስታስቡት አንድ ቋት ውስጥ ገብቶ በቂ ሊመስል ይችላል። አይበቃም። መንግስት በየአመቱ በተለይ መክፈል ለማይችሉ ለድሃ ህብረተሰብ ክፍሎች እንዲሁም ለከፋይ ህብረተሰብ ወጪያችን በኋላ ስታዩ ምን ያህል ወጪ ነው ያለው በየአመቱ ህብረተሰቡ የመድኃኒት ዋጋ አብዛኛው ከውጭ የሚመጡት መድኃኒቶች።
በእኛ ሀገር ተጨባጭ ሁኔታ ለጤና የሚደረገው ወጪ የሚገኘው ከተለያዩ ምንጮች ሲሆን ዋና ዋናዎቹ ከእርዳታ፣ ከመንግስት በጀትና ከቀጥታ የኪስ ክፍያ ናቸው። በአማራ ብሔራዊ ክልላዊ መንግስት የማህበረሰብ አቀፍ ጤና መድን የተሻሻለ አፈጻጸም መመሪያ ያገኘነው መረጃ እንደሚያሳየው አንድ ሰው ወደ ጤና ተቋማት በሚሄድበት ጊዜ ከፍሎ የሚታከመው ከሚያስፈልገው ወጪ 37% ብቻ ነው። 40% የሚሸፈነው ከእርዳታ ሲሆን ቀሪው 23% ደግሞ ከመንግስት በጀት ነው። ስለሆነም ይህንን ችግር በዘላቂነት ሊፈታ የሚችል ስርዓት መዘርጋት አስፈላጊ ሲሆን ጤና መድን አይነተኛ አቅጣጫ ሆኖ ተገኝቷል። በሞረትና ጅሩ ወረዳ የማህበረሰብ አቀፍ የጤና መድህን በ2007 ዓ.ም ጀምሮ ተግባራዊ እየተደረገ ይገኛል። በወረዳው
እንደኛ ተጀመረ ማህበረሰብ አቀፍ ጤና መድህን ግን ብዙ መንገራገጮች አጋጠሙት። መንግስት ግን ምንድነው የጤና ጉዳይ ጊዜ የማይሰጠው ጉዳይ ነው በሚል በህግ ማዕቀፍ ተካቶ መንግስት በተለይ የጤና ማህበረሰብ አቀፍ የጤና መድህን የምናዋጣው ገንዘብ 9.3% የአባላት ሽፋናችን አድርሰናል። 79.3 ካሉን ጠቅላላ 16,616 ሰው 73 ነጥብ ማነው 79.3% ላይ ደርሰናል። ምናልባት እነኚህ 1446 ሰዎች አድሰው ቢሆን ወደ 89% ነበር የምንገባውና በተለያየ ምክንያት 1446 ሰው ሳያድስ የቀረበት ሁኔታ ነው ያለው። በዚህም የወረዳችንን የማህበረሰብ አቀፍ ሽፋን 79.3% ያደረስንበት ሁኔታ ነው ያለው። ሌላው እንግዲህ አባል አፍርተናል። አባላት መታወቂያቸውን ይዘው ወደ ጤና አገልግሎት ሄደዋል። ምን ያህል ሰው ተገለገለ? ምን ያህል ሰው የጤና አገልግሎት ጉብኝት አደረገ? ጉብኝት ነው የሚባለው። ምናልባት ድግግሞሽ ሊኖር ይችላል። ግን ምን ያህል ሰው ጤና ጣቢያዎችን ረግጧል ስንል
እሺ፣ አቶ ዲሜጥሮስ ተፈራን እናመሰግናለን። ያው ከዚህ በመቀጠል የምንሄደው አጠር ያለች የፓናል ውይይት እናደርጋለን። ስለዚህ የፓናል ውይይት የመድረክ አወያዮችን ወደዚህ ትጋብዙኛላችሁ።
የመጀመሪያው የወረዳችን ዋና አስተዳዳሪ።
በወረዳው ታህሳስ 2010 ዓመተ ምህረት የማህበረሰብ አቀፍ ጤና መድን ጉባኤ ተደርጓል። የወረዳው የማህበረሰብ አቀፍ ጤና መድን አገልግሎት ሂደት አስተባባሪ አቶ ዲሜጥሮስ ተፈራ እንደተናገሩት በወረዳችን ከ2007 ዓመተ ምህረት ጀምሮ እስከ 2009 ዓመተ ምህረት አባል ይሆናሉ ተብሎ በእቅድ ከተያዙት 16618 መክፈልና መክፈል የማይችሉ አባወራና እማወራ ውስጥ በተከታታይ 3 ዓመታት ውስጥ በተሰራው ስራ በከፋይ 12422 መክፈል በማይችሉ ደግሞ 769 በጥቅሉ 13191 አባወራና እማወራ አባል ማድረግ ሲቻል በሽፋን ደረጃ በ79% ማድረስ ተችሏል። በገቢ አሰባሰብ ደረጃ በ3 ዓመታት ውስጥ ከአባላት መመዝገቢያ መዋጮ ከፌዴራልና ከክልል እንዲሁም ከወረዳ ገቢ የሆነ ድጎማና ከልዩ ልዩ ገቢ ብር 4,306,547 ብር የተሰበሰበ ሲሆን በአጠቃላይ የሕክምና አገልግሎት ያገኙ አባላት ቤተሰቦቻቸውን ጨምሮ 34,500 የህብረተሰብ ክፍል ናቸው። የጉባኤው ተሳታፊዎች በዕለቱ እንደተናገሩት የማህበረሰብ አቀፍ ጤና መድን አገልግሎት ዘርፈ ብዙ ጠቀሜታ ስላለው በቀጣይ በተደራጀና በተጠናከረ አግባብ እናስቀጥለዋለን ብለዋል። ከዚህም በተጨማሪ በስራው ላይ የተሰማሩ በየቀበሌው የሚገኙ የጤና ኤክስቴንሽን ባለሙያዎች በበኩላቸው ለህብረተሰቡ ወሳኝና ዋነኛ የጤና ዋስትና የሆነው የማህበረሰብ አቀፍ የጤና መድህን አገልግሎት በስፋትና በጥራት በቀጣይ እንዲሰራበት የሚጠበቅብንን ሙያዊ የዜግነት ግዴታችንን ለመወጣት በዝግጅት ላይ እንገኛለን ብለዋል። በመጨረሻም በወረዳችን ያለው የማህበረሰብ አቀፍ ጤና መድህን የሙከራ ትግበራ በቀጣይነትና በዘላቂነት እንዲጠናከር በየደረጃው የሚገኘው አመራር ስራውን የእኔ ብሎ በመያዝና እንዲሁም የጤና ተቋማት በሚሰጡት የአገልግሎት ጥራትና ተደራሽነት አማካኝነት ስለሆነ የህዝብ ቅስቀሳን ማሳመንን ስራ በአንድ አቅጣጫ እና በተወሰነ ሰው ብቻ የሚሰራ ሳይሆን ሁሉም አመራርና ሙያተኞች ባህላዊና ሃይማኖታዊ የህዝብ መድረኮችን በመጠቀም በተጨማሪም ለሌሎች ተግባራት የተነደፈን የስልጠና ወይም የስብሰባ አጋጣሚ በመጠቀም ሁሉም አካል ስራዬ ብሎ የሚጠበቅበትን ኃላፊነት በአግባቡ ልንወጣ ይገባል እንላለን። መልእክታችን ነው። እንደ አቅሜ አዋጣለሁ፣ እንደ ህመሜ እታከማለሁ። እናመሰግናለን።
የማንዶ ቀበሌ እንግዲህ ባሳለፍናቸው 3 ዓመታት ባደረገው ጥረት አንደኛ ወጥቷል። ይህ ቀበሌ እንግዲህ ከዚህ ሽልማት በተጨማሪ የሞረትና ጅሩ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ይሄ ብቻ አይበቃውም በሚል